የእስክንድር ክሹፍ የፖለቲካ መንገድ በፋኒት አስካል ደምሌ ሲገለጽ፣ የአማራ ሕዝብ አንገቱ አንድ ነው ስልህ በተግባር ነው። ታላቁ አገር መስራቹ ጥበበኛው የአማራ ሕዝብ ያጋጠመውን የመኖር ያለመኖር የህልውና አደጋ በሚገባ ተናቦ ጠላትን እየደመሰሰ ሲገኝ፣ በተለይ እንደ አማራ ሕዝብ አንድ ወጥ የሆነ ተቋም እንዳይኖረውና መሬት ላይ ያለውን ተቋም ከማጠንከር ይልቅ በውጭ ሀገርና በሀገር ውስጥ የሚገኙ የሀሳብ ድሃዎች በተቋም ላይ ተቋም እየመሰረቱ ሊከፋፈሉን ያሰቡ አካላት እቅዳቸው ከሽፏል። ለአብነት ግንባርና ህዝባዊ ሰራዊት ብለው የተንቀሳቀሱ የዶላር ጎርፍ የበላቸው አካላት እየከሰሙ መሆኑን፣ ሴራው ያልገባቸው የፋኖ አባላት ወደ ትክክለኛው የፋኖ ተቋም እየታቀፉ መሆኑን ላረጋግጥላችሁ እወዳለሁ። ከዚህም ውጭ የምትፈራገጥ አካል ካለህ እኔ የግለሰብ አምላኪ ሳልሆን የሰፊው ነጻነት የጠማው፣ የተገፋው፣ የተጨቆነው ለአማራ ህዝብ ነው የምቆመው ስትል ፋኒት አስካል ደምሌ ገልጻለች። ሁሉም አማራ አንዱ ለአንዱ ጋሻው ነው፣ ጠባቂው ነው። የአማራን ክብርና ህልውና አደጋ ላይ ለሚጥል ትግል ለተጋረጠ ግን እሳትና ጭድ ነው። አስቡት፣ እስኪጠናከርና አቅም እስኪያገኝ አማራ አማራ ብሎ ድል ሲያደርግ የኢትዮጵያ ፋኖ ብሎ ላም ባልዋለበት ኩበት ለቀማ እንዲሉ በሌሉበት የአማራ ፋኖ ያደረገውን ተጋድሎ አሳልፎ ለነጣቂ ሲሰጠው እየሆነ ያለው ይህ ነው። አስካል ደምሌም እስክንድር ነጋ እንደዛሬው በከሸፈ የትግል መንገድ ሳይነጉድ ባልደራስ ድርጅት ሲመሰረት አብራ ታግላ ስታታግል ነበር። ብዙ ዋጋም ከፍላለች። እስክንድር ነጋን እንደ አማራነቱ ማንም አልጠላውም፣ ማንም አላገለለውም ነበር። ቅሉ የፖለቲካ መንገዱና የግትርነት አካሄዱ ለአማራ ትግል ደንቃራ ሆኖ መጣ እንጂ እስክንድር ነጋን የጎዳው ግልፍተኝነቱ፣ እኔ ካልኩት ውጭ አይሆንም የሚለው እሳቤውና ያ ያረጀ ያፈጀው አማራ ደሙን አፍስሶ ታግሎ አገር ጠብቆ ግን እንደ ቀድሞ አገሪቷን ማንም ይምራት ብሎ ያስብ የሚለው ነው። የእስክንድር የፖለቲካ በአሁኑ በአማራ በአዲሱ ትውልድ የተጠላ ነው። እስክንድር የሚያራምደው የፖለቲካ አማራን ለዘመናት ያስገረፈ፣ ያስጨፈጨፈ፣ ያሰደደውን ፖለቲካ ነው። አማራ የራሱን ዘውዳዊ መንግስት ታግሎ የኃይለ ሥላሴ መንግስት አበቃ፣ ስልጣኑን አሳልፎ ሰጠ። ብዙ እንቁ የአማራ ምሁራኖች ተጨፈጨፉ። አሁን አማራ ደርግን ጣለ፣ ስልጣኑን ከእጁ አውጥቶ ኢህአዴግ ወደ ስልጣን ወጣ። በዘረኛው የወያኔ ስርዓት ለዘመናት ተጨፈጨፈ፣ ተፈናቀለ፣ ርስቱን ተቀማ። ወልቃይት፣ ራያ፣ መተከልና ሸዋ፣ ደራ፣ አዲስ አበባ በቋንቋው እንዳይናገር፣ እንዳይኖር፣ ሰርቶ እንዳይበላ ተደረገ። አሁንም የወያኔን ስርዓት የጣለው አማራ አልሸሹም ዘወር አሉ እንዲሉ ውሻን አባሮ ትብስን አመጣ ሆነና ብልጽግናን ወደ ስልጣን አወጣ። ተረኛው የኦሮማ መንግስትም በአማራ ላይ መንግስታዊ ዘር ማጥፋቱን በወለጋ፣ በሻሸመኔ፣ በራሱ በአማራ ክልል ሳይቀር ከ80 ጊዜ በላይ በድሮን ንጹሃንን ጨፈጨፈ። በአማራ ህዝብ ላይ አስቸኳይ ጊዜ አዋጅ በማወጅ ከህግ ውጭ ያለምንም ህጋዊ ትዕዛዝ አመቱን ሙሉ ህዝቡን አሰቃዩት፣ ገደሉት፣ ጨፈጨፉት። እስክንድር ነጋ የሚለው ከዚህ በፊት እንደሆኑት ታገሉ፣ አንግሳችሁ ተመለሱ፣ የእናንተ ሚና ማንገስ ነው፣ ከሱሉልታ ትመለሳላችሁ፣ የታገላችሁት የአማራ ፋኖ ነበራችሁ፣ ከስሟል፣ የኢትዮጵያ ፋኖ ሆናችኋል ነው ነገሩ። እርሱ በሚመራው ድርጅት ውስጥ የፖለቲካ ዘርፍ ኃላፊ መምህር ምንተስኖት በኩል የተናገረው ንግግርም ይህ ነው። እስክንድር የተጠላው በዚሁ መንገድ ነው። እስክንድር የተጠላው ብዙ የዋህ ፋኖችን በገንዘብ እየሸመተ እየዘወራቸው በመሆኑ ነው። የአማራ ፋኖ አብሶ የታችኛው አደረጃጀት ግን ዛሬም ድረስ አብረው ጠላትን ይፋለማሉ። ለአንድ ዓላማ ይዋደቃሉ። ጠላትን አላስቀምጥ አላስተኛ ይላሉ። በጎንደር እየሆነ ያለውም ይኸው ነው። ብዙ ጀግኖችን በእስክንድር ነጋ የዶላር ሴሎች ከጀርባ ተመተው መስዋዕትነት ከፍለዋል። በቅርብ እንኳ የሻለቃ ይታገሱ ግድያ በቂ ማስረጃ ነው። ከዚህ ቀደም ሻለቃ ውባንተ የተገደለውም በተመሳሳይ ሴራ ፖለቲካ ነው። በእስክንድር ነጋ ሴራ ምክንያት በወሎ አንድ ሆነው ይታገሉ የነበሩት ፋኖዎች ተለያይተው በጠላትነት እንዲፈላለጉ ሆነዋል። በሸዋማ እርስ በርስ ከመተኳኮስ ሁሉ ደርሰዋል። ብዙ አላስፈላጊ መስዋዕትነት ተከፍሏል። በጎጃም እንኳ እነ ማስረሻ ሰጤ እንዲያፈነግጡ አድርጎ ማስረሻ ሰጤ ከዚህ በፊት የሰራው ተጋድሎ ከንቱ እንዲሆን አድርጎታል። ውሃ ቸልሶበታል። እስክንድር ነጋ እርባና ቢስ ማድረጉን ማርከሱን ይችልበታል። ተወዳጅ የነበሩት በሱ ምክንያት እንዲጠሉ ሆነዋል። አብሮ መጥፋትንም ይችልበታል። በመጀመሪያ እርሱ ከሰረ፣ ከጎጃም ፈርጥጦ ወጥቶ ሌሎችንም በቀድሞ ምስኪን ህይወቱ አጃጅሎ አከሰራቸው። እንግዲህ የከሰረ ነጋዴ ዋግ የመታው ስንዴ ሆኗልና ነገሩ ከሳራዎች ቢደጋገፉ በአፍጢም የሚደፉ ሆኗል። የእስክንድር ነጋ የሴራ ገመድ ለአንዴና ለመጨረሻ ጊዜ እንዲበጠስ ህዝቡ ከእውነተኛ ፋኖች ጋር ሆኖ ሊታገላቸው ሊቀጣቸው ይገባል። ሰላም።